ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። ከአማራ ብሔራዊ ንቅናቄ ብሔራዊ ምክር ቤት የተሰጠ መግለጫ። የታገቱት አማራ ተማሪዎችን በተመለከተ በደምቢዶሎ ዩኒቨርሲቲ ይማሩ የነበሩ አማራ ተማሪዎች ታግተው ከጠፉ 2 ወራት አልፈውታል። ይህ የአሸባሪነት ተግባር በአስቸኳይ መፍትሄ እንዲሰጠውና የታገቱ ልጆች እንዲለቀቁ አብን መጠየቁ ይታወሳል። የአማራ ሕዝብና ሁሉም ሀገር ወዳድ ኢትዮጵያዊ ይህን ነውረኛ የአሸባሪነት ተግባር አውግዞ መንግስት ኃላፊነቱን እንዲወጣ በትዕግስት ሲጠይቅ ቆይቷል። የአብን ብሔራዊ ምክር ቤት በዚህ የአሸባሪነት ተግባር የታገቱ የአማራ ተማሪዎች በአስቸኳይ እንዲለቀቁ፣ አሸባሪዎችም ተገቢውን ቅጣት እንዲያገኙ መንግስት ኃላፊነቱን እንዲወጣ እያሳሰበ ለታገቱት አማራ ተማሪዎች ድምፅ ለማሰማት በተለያዩ ከተሞች በአማራ ወጣቶች የተጠራውን ሰልፍ አብን የሚደግፍ መሆኑን ያረጋግጣል። ሰላማዊ ሰልፉም ከየትኛውም ጥቃትና ጥፋት ነፃ በሆነ መንገድ በሰላም እንዲጠናቀቅ መንግስት አስፈላጊውን ጥበቃና ከለላ የማድረግ ኃላፊነቱን በሚገባ እንዲወጣ እናሳስባለን። ከዚህ ጋር በተያያዘ የአማራ ክልል መንግስትና ማዕከላዊ መንግስቱ ላሳዩት የበዛ ቸልተኝነት ተጠያቂነታቸው እንደተጠበቀ ሆኖ ድርጊቱን ላልተገባ የፖለቲካ ቁማር ከመዋል ተቆጥበው ኃላፊነታቸውን እንዲወጡ በጥብቅ እናሳስባለን። መላው የአማራ ሕዝብ ቀጣይ በልጆቹ ዙሪያ መንግስት የሚሰጠውን ምላሽ እየተከታተለ ለቀጣይ ትግሎችም ራሱ እንዲያዘጋጅ አብን ጥሪውን ያቀርባል። የፖለቲካና የህሊና እስረኛ የሆኑ የአብን አመራርና አባላትን በተመለከተ የአማራ ክልል ከፍተኛ አመራሮችና የፌዴራል የጦር መኮንኖች ግድያ ተከትሎ የክልሉም ሆነ ማዕከላዊ መንግስት ጉዳዩ በቀጥታ የሚመለከታቸው ከመሆኑም በላይ ካላንዳች የፖለቲካ ትርፍ ስሌት ሐቁን በወቅቱ ለህዝብ ማቅረብ ሲገባቸው በህዝብ ላይ የደረሰውን አሳዛኝ በደልና ጥሩ አጋጣሚ በመጠቀም ይባስ ብሎ ንጹሐንን የንቅናቄያችንን አመራሮችና አባሎቻችንን በታሪክ አጋጣሚ መንግስት የመሆን ዕድል የገጠመው ቡድን ለአማራ ህዝብ ካለው የተሳሳተ ጥላቻ አመለካከት በመነሳት በግፍ አግቷቸው እንደሚገኝ ይታወቃል። ገዢው መንግስት የንቅናቄያችንን አመራሮችና አባላት በቂ ባልሆነ ማስረጃ በፖለቲካ አስተሳሰባቸው ብቻ ላለፉት 7 ወራት በእስር ላይ አቆይቷቸዋል። የአማራን ህዝብ ሰላምና ደህንነት ብሎም የሀገርን ህልውና ግምት ውስጥ በማስገባት ያላግባብ የታሰሩ የአብን አመራሮችና አባላት በውይይት እንዲፈቱ ከ7 ወራት በላይ ኃላፊነቱ በተሞላበት እጅግ ከፍተኛ ትዕግስት እየጠየቅን ከመሆኑም በላይ ጓዶቻችንን ያልተገባ መስዋዕትነት እየከፈሉ ይገኛሉ። ይህንንም አስመልክቶ ንቅናቄያችን ለህዝብና ለመንግስት በተከታታይ ያሳወቀ ቢሆንም ከመንግስት በኩል ፍትህ በመነፈጉ ምክንያት ለህዝባችን በገባነው ቃል መሰረት ቀጣይ የሰላማዊ ትግል አማራጮችን ለመጠቀም ተገደናል። ስለሆነም መንግስት ያለ አግባብ በአፈሳ የፈጸመውን እስር ያለምንም ቅድመ ሁኔታ ክሳቸው ተቋርጦ በአንድ ወር ውስጥ በአስቸኳይ እንዲፈቱ እያሳሰበን፣ በተቀመጠው ጊዜ የማይፈቱ ከሆነ በየደረጃው ያሉ የንቅናቄያችን አመራሮች፣ አባላትና ደጋፊዎች ህዝባችንን በማስተባበር እንደሚከተለው በተገለጸው የጊዜ ቅደም ተከተል መሰረት ሁሉንም የሰላማዊ ትግል አማራጮች እንተገብራለን። የካቲት 22 2012 ዓ.ም በተመረጡ የሀገሪቱ ከተሞች ሰላማዊ ሰልፍ ይደረጋል። የካቲት 26 እና 27 2012 ዓ.ም አድማ ይደረጋል። ከመጋቢት 3 2012 ዓ.ም ጀምሮ አመራሮችንና አባሎቻችንን እስከሚፈቱ ድረስ ለተከታታይ ቀናት ህዝባዊ እምቢተኝነት እንዲካሄድ ምክር ቤቱ በሙሉ ድምፅ የወሰነ ሲሆን ለዚሁም ከወዲሁ አስፈላጊ ቅድመ ዝግጅቶች እንዲጠናቀቁ አቅጣጫ አስቀምጧል። ሶስተኛ፣ ከዩኒቨርሲቲዎች ስለተፈናቀሉ ተማሪዎች። መንግስት ሀገር የመምራት ኃላፊነቱ በአግባቡ ባለመወጣቱ ምክንያት በተለያዩ የሀገሪቱ ዩኒቨርሲቲዎች የሚማሩ ተማሪዎች በሰላም ትምህርታቸውን መከታተል ካለመቻላቸውም በላይ አካላዊ፣ ስነልቦናዊና የሞት አደጋ ገጥሟቸዋል።
በመሆኑም በአሁኑ ወቅት በአስር ሺዎቹ የሚቆጠሩ ተማሪዎች የዩኒቨርሲቲ ትምህርታቸውን አቋርጠው ይህ በአማራ ተማሪዎች ላይ የሚፈጸም በደል አማራ ላይ የእውቀት ሽግግር እንዳይኖር ሲደረግ የኖረው መንግስታዊ ጭቆና መግለጫ መሆኑን አብን ይገነዘባል። ስለዚህ መንግስት ለጉዳዩ ትኩረት በመስጠት ተማሪዎቹ ደህንነታቸው በተጠበቀ ሁኔታ ትምህርታቸውን የሚቀጥሉበትን መንገድ በአስቸኳይ እንዲያመቻች የአማራ ብሔራዊ ንቅናቄ ያሳስባል። አራት፣ ሀገራዊ ምርጫን በተመለከተ ንቅናቄያችን ያዘጋጀው የምርጫ ማኒፌስቶ ለብሔራዊ ምክር ቤት ቀርቦ የተገመገመ ሲሆን ምክር ቤቱም ተጨማሪ ጉዳዮች ተካተውበትና በተለያዩ አካላት ውይይት እንዲደረግበት እንዲሁም ንቅናቄያችን በቅርቡ በሚካሄደው ጠቅላላ ጉባኤ እንዲጸድቅ አቅጣጫ አስቀምጧል። በመጨረሻም በሀገር ውስጥም ከሀገር ውጭም ያለ መላው የአማራ ሕዝብና ሀገር ወዳድ ኢትዮጵያዊ በማንኛውም ቡድን የሚፈጸምን ኢሰብአዊና የአሸባሪነት ተግባር ተባብሮ እንዲያወግዝ ብሎም ለፍትህ እኩልነትና ነጻነት እንዲሁም የሕግ የበላይነት መረጋገጥ እንዲታገል ንቅናቄያችን ጥሪውን ያስተላልፋል። አማራ በልጆቹ ታግሎ ታሪኩን ያድሳል። የአማራ ብሔራዊ ንቅናቄ ብሔራዊ ምክር ቤት ጥር 17 2012 ዓ.ም አዲስ አበባ ሸዋ ኢትዮጵያ። ሰላም ጤና ይስጥልኝ።
በሐረር ከተማ ትናንትናና ዛሬ ሰንደቅ ዓላማ በልስቀል አትሰቅልም በሚል በወጣቶች መካከል በተፈጠረ ግጭት ንብረት ላይ ጉዳት መድረሱን በስፍራው የነበሩ የአይን ምስክር ለዶይቼ ቬለ ተናግረዋል። የአይን ምስክሩ እንዳሉት በሰው ላይ የደረሰ ጉዳት ባይኖርም የተወሰኑ የንግድ ቤቶች የጥቃቱ ኢላማ መሆናቸውን ተናግረዋል።
ኮከብ የሌለው ባንዲራ በየቦታው እየተሰቀለ ነበረ። ከዛ በኋላ ባንዲራው በተሰቀለበት ቦታ ላይ ሌሎች ደግሞ ቄሮዎች መጡና ይሄ ባንዲራ መሰቀል የለበትም ብሎ ማውረድ ጀመሩ። አራተኛ የሚባል ቦታ ለሐረር ላይ መስጊድ ያለበት ቦታ ነው። ያ መስጊድ ቦታ ላይ ባንዲራውን ሲሰቀል ነው እንግዲህ ግብ ግቡ የተጀመረው። በዛው ወደ ብጥብጥ ተቀየረ ማለት ነው። እናወርዳለን አንታወርዱም ሰቅሉም ላይ ብጥብጡ ቀጠለ። በዛው የተለያዩ ሰዎች ይሄ ዱላ ምናምን ይዘው የወጡ ነበሩ፣ ከቄሮዎቹም ጭምር ማለት ነው። ትናንትና የተለያዩ የተመቱ ቤቶችም አሉ፣ የእንትን የተሰባበሩ እቃዎችም ነበሩ፣ የተሰባበሩ ቤቶች ነበሩ። ያው አሁን ማነው የሰበረው በሚለው በአንድ ጎራ ያሉት በቄሮ በኩል ያሉት ናቸው ትናንትና ሰበሩ የተባለው።
ትናንት የማን ቤት ነው የተሰበረው?
ትናንትና የክርስቲያን ቤቶች ናቸው። ይሄ ግሮሰሪ፣ መጠጥ ቤቶች፣ ቢራዎች ያሉበት ቤት የለም፣ እሱ ተሰብረዋል። እና ይሄ ቢራዎቹ ምናምንም መንገድ ላይም ዛሬም ራሱ ወድቆ አይቻለሁ። ይሄ ነበር ትናንትና የነበረው ማለት ነው።
ዛሬም በጥምቀት ዕለት ታቦታቱ ከባህረ ጥምቀቱ ከመመለሳቸው በፊት ተመሳሳይ ግጭት ተከስቷል ያሉት የአይን ምስክሩ ከትናንት ያደረ ነገር ግን የብቀላ የሚመስል እርምጃ በወሰዱ ወጣቶች የንብረት ጉዳት መድረሱን ይናገራሉ።
ወደ ዛሬ ደግሞ ስመጣል ጠዋት እስከ 4 ሰዓት ምንም አልነበረም። ህዝበ ክርስቲያኑ በስነ ስርዓት ነበር የሚሄደው። እንዳልኩ እንግዲህ መንገድ ላይ ባንዲራም የለም፣ የተሰቀለ ባንዲራም የለም። ከዛ መከላከያውም ፌዴራሉም ሀረር አራተኛ ባልኩ መስጊዱ ፊት ለፊትም ቆሞ ነበር የነበሩት። መኪናም ወደ ታች ማለፍ አይችልም። ወደ ቤተክርስቲያን ወደ ታቦቱ ወደ ለጥምቀት ወደ መጣበት ቦታ መሄድ አይችልም። ከዛም ታቦቱ ሳይነሳ የተወሰኑ ቡድኖች ፋኖ ነን የሚሉ ቡድኖች ከታች ማለት ነው ወደ almost 2 ኪሎ ሜትር በሚሆኑ ርቀት ላይ ነው አሁን ከታች ከጥምቀቱ ቦታና እስከ አራተኛ ድረስ ያለው ጋር ኮከብ የሌለውን ባንዲራ ይዞ ወደ ላይ ይመጣሉ። ወደ አራተኛ ወደ መስጊዱ ማለት ነው። አደባባይ ያለች መስጊዱ ፊት ለፊት እዛ ደረሱና ይመለሳሉ ወደ ታች ማለት ነው። መከላከያዎቹ ደግሞ እነኚህ ፋኖዎቹን በቃ አትለፉ፣ ከዚህ በኋላ ወደ ታች ተመለሱ ይሏቸዋል። እነሱ የተለያየ ኮከብ የሌለው ባንዲራ ይዞ ነበር እንደዛ ሲሉ የነበሩት። በዚሁ ላይ ነው የተነሳውና ከዛ በኋላ ሰዎቹ ወዴት ዞሩ? ወደ የሰው ቤት ላይ ድንጋይ መወርወር ጀመሩ። ከዛ በኋላ መከላከያውም ደግሞ ጭስ ቦምብ መወርወር ጀመረ እና ወደ አራት ነው አምስት ቤቶች በድንጋይ ተመትተዋል። እንትናቸውም ተሰባብሯል። መስታወታቸውም ሪፍት ቫሊ ዩኒቨርሲቲ ሀረር ካምፓስ ላይ ያለው እንደዚሁ መስኮቱ ምናምን እንዳለ መስታወቱን አራግፎታል። ሌላ የግለሰብ ቤትም እንደዛው ካፌ አራግፏል። የኦኤምኤን ያለበት ህንጻም አለ። እሱ ላይም እንደዛ ድንጋይ ወርውሮ ደብድበዋል።
በተመሳሳይ ዛሬ በሐረር ከተማ በደረሰው የንብረት ጉዳት በጽህፈት ቤቱና በተሽከርካሪዎቹ ላይ ጥቃት መፈጸሙን የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ አስታውቋል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለዶቼ ቬለ በስልክ እንደነገሩት ጥቃቱ ሲፈጸም መንግስት በቸልተኝነት ተመልክቷል ሲሉ ወቅሰዋል።
ለምን እንደተደረገ ማን እርግጠኛ አይደለንም። እንግዲህ ከጥምቀት የሚመለሱ ወጣቶች ነው የተባለው። እንደዛ ውስጥ እኛ በተቻለ መጠን ሁሉንም ሃይማኖቶች በእኩልነት የምንመለከት ሰዎች ነን። ከፖለቲካና ሃይማኖት ተለይቶ ወይም ለይተን የምናይ ሰዎች ነን።
በዛ ደረጃ ነው እስካሁን ድረስ የቆየ ነው። ለምን እዛ ውስጥ ጎትቶ እንዳስገቡን እንደሚያስገቡን አላውቅም። ያስገረመኝ ግን የመንግስት ጸጥታ ኃይሎች ቆሞ ይመለከቱ ነበር አሉ ያ ሁሉ ጥቃት ሲፈጸም።
ምንድን ነው የተፈጸመው ነገር?
ህንፃው መስታወቱ ምኑ ተሰባብረዋል። አራት መኪኖች ተሰባብረዋል። ወደ ስምንት ነው ስንት የሚጠጉ ሞተር ሳይክሎችም ተመትተዋል።